ሳትነካኝ ሳትነካኝ አልውጣ ከዚህ፣ ሳትነካኝ አልውጣ ከዚህ፣ ይፈወስ ይዳሰኝ እጅህ፣ ይፈወስ ይዳሰኝ እጅህ፣ ይፈወስ ይዳሰኝ እጅህ፣ ይፈወስ ይዳሰኝ እጅህ።
አቶ ፍቅሩ ገብሳና ልጃቸው ጌጤ ከምዕራብ ወለጋ ዞን ነው የመጡት። እግዚአብሔር ለዚህ ቤተሰብ ያደረገው ሁለት ምዕራፍ አለው። በመጀመሪያው ምዕራፍ እግዚአብሔር እህታችንን ጌጤን ማዳን ብቻ ሳይሆን እንደገና ፈጠራት። በሁለተኛው ምዕራፍ ደግሞ እግዚአብሔር የዚህን ቤተሰብ ኑሮ ፈወሰ። ይህንን በቅደም ተከተል እናቀርብላቸዋለን። ተከታተሉን። በመጀመሪያው ምዕራፍ እህታችን ጌጤን እግዚአብሔር አዲስ አድርጎ ፈጠራት። እህታችን ጌጤን መጀመሪያ ከጭንቅላቷ ጀመራት። በኋላም አሁን እንደምትመለከቱት ሙሉ ሰውነቷ በቁስል ተመታ። አባቷ አቶ ፍቅሩ ከመዝሙር መጽሐፍ ምዕራፍ 126 ቁጥር 3 ላይ ያለውን የእግዚአብሔርን ቃል እግዚአብሔር ታላቅ ነገርን አደረገልን እኛም ደስ አለን የሚለውን በማንበብ ምስክርነታቸውን ይጀምራሉ። ተከታተሉን። አባቷ አቶ ፍቅሩ እንዲህ በማለት ይመሰክራሉ። አሁን የምታዩት ልጅ ለሞት የምትጠበቀውን እግዚአብሔር በሕይወት አኖራት። ለእግዚአብሔር ክብር ይሁን። የእግዚአብሔር ሰዎች፣ ይህቺ ልጅ አሁን ጸጉሯ እንደበቀለላት ሳይሆን፣ የሰውነቷ ቆዳ እንደተመለሰላት ሳይሆን፣ የእጅና የእግሯ ጥፍር እንደበቀለላት ሳይሆን ሰዎች ሌሊትና ቀን ወደኛ ይመጣሉ። ይህቺ ልጅ መቼ በሳጥን ትቀበራለች እየተባለ ነበር። ይህቺ ልጅ አትቀበርም፣ ኑሮሽ ገና ነው አለ እግዚአብሔር። ይህቺ ልጅ እንደ ጓደኞቿ ተምሬ ከግብ እደርሳለሁ ብላ አቅዳ አዳማ በግል 3 ዓመት ተማረች። ነገር ግን ከሴጣን ብዙ ነገር ይወረወርባት ነበር። እዛው ትምህርት ቤት እያለች ይህ በሽታ ጀመራት። መጀመሪያ በራሷ በኩል እየቆሰለ አቧራ መስሎ እየታየ ጀመራት። ወንድሞቼ እናስተምራታለን አምጣ ብለውኝ እዛ ወሰድኳት። እንደተባለው ሳይሆን ሲቀር ያቀድኩትን አልተውም ብላ ሰው ቤት ተቀጥራ ትምህርቷን ጨረሰች። እኔ የደርግ ወታደር ነበርኩ። እጄ የተጎዳ ነው። ስራ መስራት አልችልም። የወር ደሞዜ 1260 ነው። ዩኒቨርሲቲ የማስተምረው ሌላ ልጅም አለኝ። እንደምንም ጨርሳ አስመርቂያት ወደ ቤት ይዣት ገባው። ከነቀምቴ ከተማ ወንድሜ ሲሞት ባለቤታቸውን ለማጽናናት መጥቼ ነበር። እንዲህ አልኳቸው፣ እርሶ ብቻውን ስለሆኑ ልጄን ላምጣሎት፣ በዚሁም ከኮሌጅ የተማረችበት document እስኪመጣ ድረስ በ10ኛ ክፍል ማስረጃዎቿ የጽዳት ስራም ቢሆን ትፈልግ ስላቸው ጌታ ይባርክህ አምጣልኝ አሉ። ከዚህ በኋላ ልጄን አመጣሁላቸው። እዚህ እሳቸው ጋር እያለች ይህ በሽታ እየተስፋፋባት መጣ። በጊዜው እኛ አካባቢ ስልክ ስለማይሰራ በሌላ ሰው በኩል እንደታመመች ሰማው። ስልኳን ለሰው ሰጥቼ ሲደውሉላት እሷ ታማ የወለጋ ዩኒቨርሲቲ ሪፈራል ሆስፒታል ገብታለችና ፈጥነህ እዛ ድረስላት ተባልኩኝ። ይህን ስሰማ ለእናቷ ሳልናገር ልጠይቃት መጣው። አሁን እንደምታዩት አይነት ሰውነቷ ሁሉ አባብጦ ሳያት ጮህኩኝ። ከዛ በኋላ ይዣት ወደ ቤት ገባው። ለአንድ ሳምንት ከተሻላት በኋላ ደግሞ በተለየ አይነት በሽታው ጀመራት። በኮንትራት መኪና እንዳላመጣት ብር የለኝም። ልጄ መሞት የለባትም ብዬ በማሰብ እግዚአብሔር ከረዳኝ ነገ እሰራለሁ ብዬ ያለኝን የአትክልት ቦታ ሽጬ ወደዚህ ይዣት መጣው። የእግዚአብሔር ሰው ነቢይ መሰረት ታዬም በሙሉ ሰውነቷ ላይ የተቀባ ዘይት በመጨመር ጸለዩላት። ከዛ በኋላ እህታችን ጌጤ ለአባቷ ዓይኔ አንተን አየ እጄም ተዘረጋ ብላ ተናገረች። አፏ በመቁሰሉ ምክንያት በፊት ምግብ አትበላም ነበር። ከተጸለየላት በኋላ ግን ራበኝ ብላ ምግብ በላች፣ ውሃም ጠጣች። ማታ ወደ ማረፊያቸው ከሄዱ በኋላ በዚያው ምሽት በሰውነቷ ላይ ያለው ቁስል ከሰውነቷ አምሶላ ላይ ተራግፎ አደረ። አባቷ እንዲህ በማለት ቀጠሉ።
ትናንት ጸጉር ያልነበራት ጸጉር በቅሎላት ሰውነቷም በሙሉ ተመልሶ ዛሬ በእጇ ምግብ ትበላለች፣ ሰውነቷን ትታጠባለች፣ ልብሷንም ታጥባለች። የእግዚአብሔር ሰዎች ስለ እኛ እግዚአብሔርን አመስግኑልን በማለት አባቷ ምስክርነታቸውን ሰጥተዋል። እዚህ ተጸልዮላት በ3 ሳምንት ጊዜ ውስጥ ሙሉ በሙሉ እግዚአብሔር አዳናት ብለው አባቷ መስክረዋል። እህታችን ጌጤም እንዲህ በማለት መስክራለች። እኔ በምታመምበት ወቅት ሰውነቴ በጣም ይሸታል፣ ወደ ሰው መጠጋት አልችልም። እነሱ አባቴና እናቴ ስለሆኑ ከእኔ አይርቁም። ሰዎች ሊጠይቁኝ ወደ እኔ ሲመጡ ወደ ክፍሌ አትጠጉ፣ አሁን ዓይኔም አያያችሁም፣ ነገር ግን እኔ እድናለሁ፣ እናንተም እንኳን ደስ አለሽ በማለት ትመጣላችሁ ትል ነበር። የዛኔ ሰውነቴ እንደ ሻማ ይቀልጣል። ቁጭ ብዬ የተነሳሁበት ቦታ ይታወቃል። የመዳን ተስፋ ግን በውስጤ አለ። በዛን ጊዜ እኔው ቀጭኗ ልጅ ሰውነቴ ተነፋፍቶ ስለነበር ፒጃማና slipper አይሆነኝም ነበር። ወለጋ ዩኒቨርሲቲ ሪፈራል ሆስፒታል ሲወስዱኝ ግሉኮዝ ሊያደርጉልኝ ሲሞክሩ የደም ስሮቼን አጡ። እዛ ተኝቼ እየታመምኩ የእግዚአብሔር ሰው ነቢይ መሰረት ታዬ በሕልሜ መጥተው ከራሴ ጀምረው እስከ እግሬ ጥፍር ድረስ ወደ ታች ይጠርጉ ነበር። ነጭ ወረቀትና ወተት ነገር በጆግ ይዘው ነበር። ከራሴ እስከ እግሬ ድረስ ይጨምሩልኝ ነበር። እህታችን እንዲህ አይነት ህልም አየሁ ብላ ለጓደኛዋ ስትናገር አንቺ እዛው ነው የምትድኚው ብላ መለሰችላት። በህልሜ ይህንን ካየው በኋላ ምንም አይሰማኝም። እዛ ቁስል ውስጥ ሆኜ እንኳ ሰው አጠገቤ ሆኖ ሲያለቅስ አልወድም። ትልቅ ተስፋ በውስጤ ስላለ እንደማልሞት አውቃለሁ። እግዚአብሔር በእኔ በኩል ብዙ ሰዎችን እንደሚያድን ተስፋ ነበረኝ። ሆስፒታል ውስጥ በነበርኩበት ሰዓት እዛው ውስጥ ከሚሰሩት አንዱ እንዳንቺ ቆዳው በጣም የተጎዳ ሰው የኮሪያ ሆስፒታል ያስፈልገዋል ሲለኝ እኔ እዚሁ ያበቃልኛል እንጂ ኮሪያ የሚሄድበት ጉዳይ የለኝም ብዬ መለስኩለት በማለት መስክራለች። እጄ ተቆራምደዋል፣ ጥፍሮቼ የሉም። ምግብ ወስጄ መብላት አልችልም። በሻይ ማንኪያ እንኳ ምግብ መውሰድ አልችልም ነበር። በውስጤ ጸልይ ጸልይ የሚለኝ ይሰማኝ ነበር። ቤተሰቦቼን እኔ ችዬ አልጸልይም፣ በውስጤ ግን እየጸለይኩ ነው፣ ተንበርክካችሁ ጸልዩ ስላቸው ነበር። እግዚአብሔር ከሞት አዳነኝ። ከዚህ በፊት ከማንም ጋር መቀመጥ አልቻልኩም። የራሴን ሽታ ጠላሁ። Deodorant እጠቀም ነበር። እግዚአብሔር ዛሬ ልዩ ሽታ አደረገልኝ፣ ልዩ ጸጉር አበቀለልኝ። በፊት ጸጉሬ ከርዳዳ ነበር። አሁን ግን አይቼ የማላውቀው ለስላሳ ጸጉር አበቀለልኝ። ከተጸለየልኝ በኋላ እየተሰማኝ ጥፍሬ ድምፅ እያሰማ ወደቀ። የእግሬ ጥፍርም መውለቅ ጀመረ። ኢየሱስ ጌታ ነው፣ እድናለሁ አልኩኝ። እቤት ከገባሁ በኋላ ጥፍሮቼ ረግፈው ጥፍር ከሌለበት ቦታ አዲስ ጥፍር በቀለልኝ። ብዙ ሰዎች ሬሳ ያመጣሉ ብለው ያዳምጣሉ። እግዚአብሔር ግን የሐዘንን ድምፅ አስቀርቶ በደስታ ድምፅ ቤታችንን ሞላ። አረብ ሀገር ያለች አንድ ጓደኛዋ ሲጸለይልኝ ይህቺ ጌጤ ነች እዋት ብሎ ሲነግሯት ይህቺ ጌጤ አይደለችም ለምን ታማርቱባታላችሁ ብላ ተከራክራ ካለቀሰች በኋላ እኔን ለ11 ዓመት ነስር ያስቸግረኛል፣ በእውነት እሷ ከዳነች ከአረብ ሀገር ስመጣ ነቢይ መሰረት ቤተ ክርስቲያን ሄጄ በጌታ አምናለሁ፣ ሁለተኛ መስጊድ አልሄድም ብላ ተናግራለች።
ተነሽ ይለኛል ለጌታ ዘምሪ፣ ያደረገልሽ ማዳኑንም አውሪ። ከበሮ ይመታ በገናው ይደርደር፣ ምስጋናውን አምጡ ለስሙ ይዘመር። እንደኔ ያሉ ከሞት የዳኑ ለምስጋና ኑ ለሱ ዘምሩ። እንደኔ ያሉ ከሞት የዳኑ ለምስጋና ኑ ለሱ ዘምሩ።
እንደ ጠላት እኔ አሁን የለሁም ነበር። እግዚአብሔር ግን ወደ ሰው ተራ መልሶኝ በሁሉም መንገድ ታሪኬን የቀየረውን እግዚአብሔርን አመስግኑልኝ በማለት መስክራለች።
Toora namaa keessan taa'uun ture, gooftaan bifa natti jijjiire, haaluma hundumaan illee seenaa natti jijjiire, galanni isaaf haa ta'u. Toora namaa na dhaabe, waaqas akkas godhe, kanaaf hundi keessan naa galate.
በመጨረሻ አባቷ መልእክት አስተላልፈዋል። እንደ እግዚአብሔር ቃል ያለኝ መልእክት የታመመ ሰው ትላልቅ ሆስፒታል ሄዶ ያለውን ጨርሶ እርዳታ ጠይቆ ብሩን ከማውጣት ይልቅ እግዚአብሔር ያለ ክፍያ በነፃ ወደሚፈውስበት፣ ሰላም ወደሚሰጠው፣ ከማንኛውም በሽታዎችና ከማንኛውም ችግር ወደሚያድንበት እንደ አራራ ዋቀዮ አዱኛ ያሉ ቤተ ክርስቲያን መሄድ ይሻላል እያልኩ ብዙ ጊዜ ለብዙ ሰዎች እየመሰከርኩ ነው በማለት እግዚአብሔርን እያመሰገኑ መልእክታቸውን አስተላልፈዋል። ሁለተኛው ምዕራፍ ደግሞ እግዚአብሔር ለዚህ ቤተሰብ ያደረገው የኑሮ እድሳት ነው። አቶ ፍቅሩ ጦር ሜዳ በነበሩበት ሰዓት እጃቸው ስለተጎዳ በእጃቸው ስራ መስራት አይችሉም። የወር ደሞዛቸው 1260 ብር ነው። በዚህ ልጆቻቸውን እየረዱ በመንግስትና በግል ዩኒቨርሲቲዎች ያስተምሯቸው ነበር። ልጃቸውን ያመማት ጊዜ ደግሞ ወደዚህ ወደ አራራ ዋቀዮ አዱኛ ቤተክርስቲያን የሚያመጡበትን ብር አጥተው ያላቸውን የአትክልት ቦታ ሽጠው ነው ያመጧት። በምስክርነታቸው ቀን የእግዚአብሔር ሰው ነቢይ መሰረት ታዬ እሷን እንደገና የፈጠራትን እግዚአብሔርን አመስግነው እህታችን ጌጤ በዚህ ችግር ውስጥ ሆና የአይትን ትምህርት ተምራ ስለነበር በአራራ ቲቪ የሚዲያ ክፍል ውስጥ ተቀጥራ እንድታገለግል ወሰኑ።
Maal baratte ati?
IT.
Eh?
IT.
Hojii hin arganne. Maqaa irraa kaaftee kutaa miidiyaan si gashe asuma keessaa hojjetta.
Ameen. Ameen.
Miidiyaattan si kennachi. Okay?
እሺ።
Kottu gamme. Thank you.
ለአባቷ ለአቶ ፍቅሩ ደግሞ 20,000 ብር እንዲሰጣቸው አዘዙ።
Isin gaafa dhuftan akaakiltii kee gurgureen dhufeettani. Garuu as gaafa dhuftan waan kaffaltan qabdu?
Hin qabu.
Natsaadha.
Natsaa.
Yaa.
Ittiin awwallaane malee. Ittiinan ishee tajaajile achi. Ittiinan ishee tajaajile malee asan fide miti.
Ittiin ishee tajaajiltan.
Eeyyee.
Malee as fiddan.
Ee.
Harki maal sin ta'e?
Waraanaan ture.
Waraa okay. Cabaa waan hojjetu.
Ee.
Okay. Waggaa kanaaf waan hojjettan.
Eh?
Kanaaf waan hojjettan dandeessanii.
Ee.
Okay. Haa ta'u. Birrii 20,000 kennituuf jaarsaa. Gammee.
ይህንንም ቀድመው የወሰኑት ሳይሆን ወዲያውኑ መንፈስ ቅዱስ ነግሯቸው እንደሆነ ተናግረዋል።
Ani yaadeen dhufe min addana ga'ee afurri dubbannaan hin dubbadhe malee. Tochiin godhus dubbannaas ta'e hojiis ta'e rafuus ciisuus waan afurri godhii jedheen godha malee ani ana biraa miti.
ከዚህ ሌላ ደስታ የለም ለኔ ልጁ የመሆኔ። ደስ ደስ ይለኛል ይህን ሳስብ በቂ ነው መዳኔ። ተነሽ ይለኛል ለጌታ ዘምሪ ያደረገልሽ ማዳኑንም አውሪ። ከበሮ ይመታ በገናው ይደርደር ምስጋናውን።
ለእግዚአብሔር አምላካችን ለፈጣሪያችን ከሞት ወደ ሕይወት ለሚያመጣው ያለለውን ነገር እንደ አዲስ ለሚፈጥረው ፈጣሪያችን ለኢየሱስ ክርስቶስ ጌታችን ክብርና ምስጋና ይገባል።
አምጡ በገና ምክንያት አለኝ ለመደርደር፣ መዳኔ ብቻ በቂ ነው ለኔ ለመዘመር። አምጡ በገና ምክንያት አለኝ ለመደርደር፣ መዳኔ